ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ መጋቢት 4 2014 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል የብፁዕ ወቅዱስ አቡነ መርቆሪዎስ አራተኛው ፓትርያርክ በዛሬው ዕለት ስርዓተ ቀብራቸው ይፈጸማል ማለት ነው። ይህንን አስመልክቶ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ከአምስቱም አሃት አብያተ ክርስቲያናት ከነሱም በተጨማሪ ከሌሎችም አሃት አብያተ ክርስቲያናት የተመደቡ ልዑካን በዛሬው ዕለት ብፁዕነታቸውን ለመሸኘት ተገኝተዋል ማለት ነው። እንደዚሁም ከፍተኛ የመንግስት ባለስልጣናትና ጥሪ የተደረገላቸው እንግዶች በተገኙበት በዚሁ በቅድስት ሥላሴ ዛሬ መጋቢት 4 2014 ዓመተ ምህረት ስርዓተ ቀብራቸው ይፈጸማል። እኛም ማህበረ ቅዱሳን ቴሌቪዥን ያሉትን ስርዓቶች እያስመለከትን ነው የምንገኘው። እንግዲህ በየመሃሉ የሚቀርቡ ስርዓቶች ወደ እናንተ የምናደርስ ይሆናል። ብፁዕ ወቅዱስ አቡነ መርቆሪዎስ ካረፉበት ጊዜ ጀምሮ ቅዱስ ሲኖዶስ ባወጣው መግለጫ መሰረት የሀዘን ቀኑን አስመልክተን ይህንን የተመለከቱ መርሃ ግብሮች ወደ እናንተ ስናደርስ ነበረ። እንግዲህ አምላካችን ቅዱስ እግዚአብሔር የቅዱስነታቸው በረከት ያሳድርብን። በዛሬው ዕለት የሚፈጸመው ስርዓተ ቀብሩ ያሉትን መርሃ ግብሮች ወደ እናንተ እናስመለክታለን። ቆይታችሁ ከማህበረ ቅዱሳን ቴሌቪዥን ጋር ይሁን።
ብፁዕ ወቅዱስ አባታችን ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን፣ በመቀጠል የቅድስት ቤተ ክርስቲያናችን ልዩ ሀብትና መገለጫ ከሆኑት አንዱ ቅኔ ነው። ቅኔ ፍልስፍና ነው፣ ታሪክ ነው፣ ምርምርም ነው። በመሆኑም ይህንን ልዩ ሀብት በቅዱስነታቸው የሐዘን መግለጫ ላይ ሶስት በቤተ ክርስቲያናችን ቋንቋ አይናማ ሊቃውንት ቅኔውን ያቀርባሉ። እነዚህም ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ሊቀ ሕሩያን ነቃ ጥበብ እሸቴ የቅኔና የመጻሕፍት ትርጓሜ መምህር ከጎንደር፣ ሊቀ ሊቃውንት ትሕትና የሐይቅ እስጢፋኖስ ገዳም የአራቱ ጉባኤያት መምህር ናቸው።
ወጋዳ ኃያል ምድረ አሜሪካ ወኃያል ካናዳ አመ ይሰምዑ ግብተ ዜናሁ ለመርቆሬዎስ እንግዳ። ምንተ ይብሉ በእንተ አምኃ ወጋዳ። ስለዚህ ስለ አበባው ጉንጉን ነው። ኃያላን ነን የሚሉት ምን እያሉ ነው ነው። ምንተ ይብሉ በእንተ አምኃ ወጋዳ ኃያል ምድረ አሜሪካ ወኃያል ካናዳ አመ ይሰምዑ ግብተ ዜናሁ ለመርቆሬዎስ እንግዳ። ሞት ወመቃብር በላዕተ ሥጋ ሰብእ እስከ ማእዜ። ሞት ወመቃብር በላዕተ ሥጋ ሰብእ እስከ ማእዜ ይበልዑ ሰብአ ምድራዌ አመ አመ ሕጸጽ ወንትጋ እምሰብእ ወእስከ እንስሳ ለለብሱ ሥጋ። ወለምንት ንሕነ ኢናቀውሞሙ እንግአ በጉባኤ ኤፌሶን ወእንግልጋ። አኮኑ ሥልጣን ወሀብተ ጸጋ ዘምስሌነ ለጽዮን በሕጋ። ክልኤሆሙ ያሬድ ወተዋነይ መገብተ ዘትትለዓል ቤቴል ለመርቆሬዎስ ለአማኑኤል ምኵራቡ በዓለ መርቆሬዎስ ወኤፍሬም ያንግሡ ምስለ ዘአንገሡ በዓለ ተረክቡ። አኮኑ ዐቢይ በዓለ መርቆሬዎስ ዘተዐቅቡ ወመንክር መንክር በኪነ ጥበቡ መርቆሬዎስ ኄር ዘሕገ አምላኩ በልቡ ወመንክር መንክር በኪነ ጥበቡ። መሠግራነ ሰብእ ኤፍሬም ወመርቆሬዎስ ድኅረ ዘምስለ ጴጥሮስ ሖሩ ኀበ ባሕረ ኢዮብ ተጋድሎ። መሠግራነ ሰብእ ኤፍሬም ወመርቆሬዎስ ድኅረ ምስለ ጴጥሮስ ሖሩ ኀበ ባሕረ ኢዮብ ተጋድሎ ኀበ ቦ ጳውሎስ ወበርተሎሜዎስ መትሎ ወረዉ መሣግርቲሆሙ ዓሣ ባሕር ዘሀሎ እስከ ስእኑ ስሒቦቶ ለዓሣ ባሕረ ጴጥሮስ፣ ጴጥሮስ ዘበርተሎሜዎስ ያሌዕሎ። በከየትሂ ኢትዮጵያ እስከነ ተሐዝን ኵሎ ኅልፈተ ሐዘና መርቆሬዎስ ወኤፍሬም ዘትቤሎ ወልደ እኁየ መኃልየ ሰሎሞን ቃሎ አምጣነ ምስለ አቤል ቀዳማዊ በሥጋ ሕገ ሰብእ ነፋሰ ዐውሎ።
ኤፍሬም ሐዊሮቱ ለደብረ ብርሃን ተድባባ በጸሎተ ኤፍሬም፣ ኤፍሬም አኮኑ ለኢትዮጵያ ዐቀባ። አይቴኑ ለኤፍሬም ሐዊሮቱ ለደብረ ብርሃን ተድባባ በጸሎተ ኤፍሬም፣ ኤፍሬም አኮኑ ለኢትዮጵያ ዐቀባ። ለአዲስ አበባ ስፍሕት ኢይረክባ ጽልመተ ልዮን ጌጋይ አምጣነ ላቲ ሠረቀ ተክለ ሃይማኖት ፀሐይ። ለአዲስ አበባ ስፍሕት ኢይረክባ ጽልመተ ልዮን ጌጋይ አምጣነ ላቲ ሠረቀ መብርሂ ተክለ ሃይማኖት ፀሐይ። ይሰቀልኑ ዳግመ ኢትዮጵያ አምላከ ኢሳይያስ ፍቅር አምጣነ ብርሃኖ ሰወረ ህላዌ ፀሐየ መርቆሬዎስ ቀትር። ክርስቶስ ዳግም ሊሰቀል ነው እንዴ? ይሰቀልኑ ዳግመ ኢትዮጵያ አምላከ ኢሳይያስ ፍቅር፣ አምላከ ኢሳይያስ ፍቅር አምጣነ ብርሃኖ ሰወረ መብርሂ፣ አምጣነ ብርሃኖ ሰወረ ህላዌ ፀሐየ መርቆሬዎስ ቀትር። ቤተ ክርስቲያን ወላድ አፈድፈደት ነገረ ተገፎ ብሌተ አምጣነ ኵለሄ ትውዕል እንዘ ትመውቅ እሳተ። ቤተ ክርስቲያን ወላድ አፈድፈደት ነገረ ተገፎ ብሌተ አምጣነ ኵለሄ ትውዕል ለሊሃ እንዘ ትመውቅ እሳተ። ቤተ ክርስቲያን ርግብ ዘትትናገር ሕጸተ ማየ አይኅ ቀዋሜ እስመ በአፉሃ አኀዘት መርቆሬዎስሃ ልምላሜ።
ኢትዮጵያ በምንት ታልህቂዮሙ ለውሉድኪ ሠለስቱ? እስመ አሐዱ ተመትረ እምአጥባትኪ ክልኤቱ። ኢትዮጵያ በምንት ታልህቂዮሙ ለውሉድኪ ሠለስቱ፣ ለውሉድኪ እስፍንቱ? እስመ አሐዱ ተመትረ እምአጥባትኪ ክልኤቱ። እምነ ፍጡራን ዐብየ መርቆሬዎስ፣ እምነ ፍጡራን ዐብየ መርቆሬዎስ ወተመሰለ እግዚአ። አምጣነ ሥጋ ገዚፈ ነሢኦ መንበረ ጸባኦት ቦአ። በአስቆቅዎ ወዐላ፣ በብካይ በሐዘን ወዐላ አብያተ ክርስቲያን አኃት መርቆሬዎስ ሊቅ እስመ ተሀቦን በግብት። አመ ምጽአቱ ለወልድ፣ አመ ምጽአቱ ለሊቅ ኀበ ምድረ ሕማም ተሀውኮ ኤፍሬም ሊቀ መላእክት ዘብከ ተልእኮ እስከ ምጽንዓተ አምዕስ በፍኖተ መዊት ተለእኮ። አመ ወርኀ ዐቢይ ጾም ቤተ መቃብር ዝጉሃ፣ ውስተ ቤተ መቅበርት ዝጉሃ ይንበር በጽሙና። መርቆሬዎስ አብ ዘለጣዕመ ዓለም መነና በብዙኅ ኅዳጥ ወጠና ለጾም ወበአርምሞ ወሰና። በምክረ እኩያን አኀው ኀበ ብሔረ ባዕድ በግፍዕ ድኅረ ተሠይጠ አመ ተሠይጠ ወሖረ መርቆሬዎስ ዮሴፍ ዘእንበለ ሢመት ኀደረ።
ብፁዕ ወቅዱስ አባታችን፣ ክብርት ፕሬዝዳንት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሃይማኖት የሚመስሏት አኃት አብያተ ክርስቲያናት አሉ። ከእነዚህ መካከል የግብፅ ኮፕቲክ እና የህንድ ማላንካራ ኦርቶዶክስ አብያተ ክርስቲያናት ልዑኮቻቸውን በመላክ የሐዘናችን ተካፋይ ሆነዋል። በመሆኑም የግብፅ ኦርቶዶክስ ቤተ ክርስቲያን ከዚህ በመቀጠል ሐዘናቸውን ያቀርባሉ። በማስከተልም የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን በብፁዕ አቡነ ዲዮስቆሮስ የህንድ ቅዱስ ሲኖዶስ ዋና ጸሐፊ፣ በጥንት ስማቸው ፋዘር ዶክተር ፓኒከር እየተመሩ የሐዘን መግለጫቸውን ያቀርባሉ። የጥንቱ ፋዘር ፓኒከር የአሁኑ አቡነ ዲዮስቆሮስ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በፕሮፌሰርነት ያገለገሉና ብዙ መምህራንን ለቅድስት ቤተ ክርስቲያን ያበረከቱ ናቸው። ከዚህ በመነሳት ምናልባት በአማርኛ ሰላምታ ያቀርባሉ።
Be always there for us. And the life that we enjoy is the life of love and peace and justice that we carry it here on earth and we continue to enjoy. Abuna Merkorios has been a great example of a spiritual example for everyone. And on behalf of our Pope and Patriarch, Pope Tawadros II, the Pope of Alexandria, and the See of Saint Mark, we wanted to present deep condolences for the Church of Ethiopia.
Agios, Osios, Agios, Ischiros, Agios, Ἐπνεύματι, καὶ νῦν καὶ χάριν καὶ εἰς τοὺς αἰῶνας τῶν αἰώνων.
ചാർത്തും നീതിയ നിന്നാചാര്യന്മാരും മഹിമേ നിൻ നയവാന്മാരും. ഹല്ലേലൂയ, ഹല്ലേലൂയ. നിന്നഭിഷിക്തന്മാർ ത്യജിപ്പിക്കല്ലേ നിൻ ദാസൻ ദാവീദിൻ മൂലം നിൻ പുത്രന്മാർ കാത്തിടുമെങ്കിൽ. ഹല്ലേലൂയ, ഹല്ലേലൂയ. എൻ നിയമത്തെയും ഞാൻ ഉപദേശിച്ചിടുമീ സാക്ഷിയെയും. ബാറെക്മോർ മെനോലം വാദാവൽ വോലം വൽ മീൻ ആമീൻ. ശുചിയോട് ശുദ്ധ്യാ ബസ് കൗദീശാ സ്പർശിച്ചുള്ള പാദങ്ങൾ ധ്യാനദ്വാരങ്ങൾ വാനവരത്തു വസിക്കേണ സോമൻ കാലം കുറിയേലായിസോൻ. നിർമ്മല മദ്ബഹായിൽ കർത്തൃ സ്നേഹശുശ്രൂഷിച്ചോര വൈദികരെ പിന്തെല്ലവ ഈറന്മാർ ദേവാരെ ബാറെക്മോർ ഭംഗ്യാ ദൈവസുതാ നിന്നെ ശുശ്രൂഷിച്ചൊരു വൈദികരെ നിന്നാഗമന മഹാനാളിൽ ഓർത്തു മുഖപ്രഭയേകേണം. മോറിയോറാഹേൻ മേലൈനും ആചാരീശ മശിഹാ കൂദാശകൾ അർപ്പിച്ചു ശ്രേഷ്ഠാചാര്യൻ ഏതുക പുണ്യം നാഥാ സ്തോത്രം. ക്രിയേലൈസോൻ, ക്രിയേലൈസോൻ, ക്രിയേലൈസോൻ. ഞങ്ങളുടെ കർത്താവേ, കരുണ ചെയ്യണമേ. ഞങ്ങളുടെ കർത്താവേ, കൃപയുണ്ടായി ഞങ്ങളോട് കരുണ ചെയ്യണമേ. ഞങ്ങളുടെ കർത്താവേ, തിരുമനസ്സ് ഞങ്ങളോട് കരുണ ചെയ്യണമേ. ഞങ്ങളുടെ കർത്താവേ, നിനക്ക് സ്തുതി. ഞങ്ങളുടെ കർത്താവേ, നിനക്ക് സ്തുതി. എന്നേക്കും ശരണവുമേ, നിനക്ക് സ്തുതി. ബാറെക്മോർ. እግዚአብሔር ይስጥልኝ። እጅግ በጣም አመሰግናለሁ።
ዜና ሕይወት የሚነበብበት ይሆናል። ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ፣ ጌዴኦ፣ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ የብፁዕ ወቅዱስ አባታችንን ዜና ሕይወት ያቀርቡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ሳህለወርቅ ዘውዴ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንግስት ከፍተኛ ባለስልጣናት፣ አበው ክቡራን እንግዶቻችን፣ አበው የቤተ ክርስቲያን ሊቃውንት፣ ከሩቅም ከቅርብም የመጣችሁ በዚህ ያላችሁ ወገኖቻችን፣ ከዚህ በመቀጠል የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሕይወት ታሪካቸው ይነበባል። ዜና ሕይወቱ ወዕረፍቱ ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ። ልደት፣ እድገትና መንፈሳዊ ሕይወት። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ በቀድሞ አጠራር ጎንደር ክፍለ ሀገር፣ በአሁኑ በደቡብ ጎንደር ዞን በአንዳቤት ወረዳ ልዩ ስሙ አረጊት ኪዳነ ምሕረት ገዳም አካባቢ ከአባታቸው ከብላታ ፈንታ ተሰማና ከእናታቸው ከወይዘሮ ለምለም ገሰሰ በ1930 ዓመተ ምህረት ተወለዱ። ዕድሜያቸው ለትምህርት በደረሰ ጊዜ በአካባቢው ከሚገኙት ከመሪጌታ ላቀው ንባብና ዳዊት ከተማሩ በኋላ በአጭቀን ኪዳነ ምሕረት ደብር ምዕራፍና ጾመ ድጓ ተምረዋል። ከዚያም ትምህርታቸውን ለማስፋፋት ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ ገዳም ከመሪጌታ ወርቁ 2 ዓመት፣ ወደ ዋሸራ መንክረ ኃይላ ቅድስት ማርያም በመሄድ ስመጥር ከነበሩት ከታላቁ ሊቅ ከመሪጌታ ማዕበል ፈንቴ 2 ዓመት፣ በጠቅላላው 4 ዓመት በመማር የቅኔ ትምህርታቸውን አጠናቀዋል። ከዚያም ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ ልዩ ስሙ አጋት ጽዮን ደብር ከመሪጌታ ሙጬ ላቀ የምዕራፍ፣ የጾመ ድጓና የድጓ ትምህርታቸውን አጠናቀዋል። ቅዱስነታቸው በነበራቸው ከፍተኛ የትምህርት ፍላጎት ወደ አቋቋም ቤት በመግባት መነጉዘር ኢየሱስ በሚባለው ደብር ከመሪጌታ ሚናስ ለ2 ዓመታት ያህል የአቋቋም ትምህርታቸውን ተምረዋል። በመቀጠል ቁት አቡነ አረጋዊ ደብር ከመሪጌታ ውባገኝ ዝማሬ መዋሥዕት ተምረዋል። ከዚያም ከጥንቱ መምህራቸው መሪጌታ ሙጬ ላቀ ዘንድ እንደገና የድጓ ትምህርታቸውን በመከለስ ጽፈውና አመልክተው ከጨረሱ በኋላ በቀድሞ አጠራር በጋይንት አውራጃ በታይ ጋይንት ወረዳ በምትገኘው ቅድስት ቤተልሔም የድጓ ትምህርት ማመስከሪያ ወደ ሆነችው በመሄድ ለ4 ዓመታት ቆይተው የድጓ ትምህርታቸውን በሚገባ አጠናቀውና አስመስክረው በመምህርነት ተመርቀዋል። ከዚህ በኋላ ቅዱስነታቸው ከነበራቸው የትምህርት ፍላጎት የተነሳ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትና አቡሻክርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ድረስ ተከታትለዋል። በተጨማሪም ለመምህራን የተዘጋጀውን የስብከት ዘዴ ትምህርት ለ2 ዓመታት ተምረው በሰርቲፊኬት ተመርቀዋል። ክህነትና መንፈሳዊ አገልግሎት። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ በ1944 ዓመተ ምህረት ከብፁዕ አቡነ ሚካኤል የጎንደር ክፍለ ሀገር ሊቀ ጳጳስ ማዕረገ ዲቁና ተቀብለዋል። ቅዱስነታቸው ሥርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው መንፈሳዊ ፍላጎት ከፍ ያለ ስለነበረና ቤተ ክርስቲያንን በሙሉ ኃይልና በሙሉ ጊዜ ለማገልገል የምንኩስና ሕይወት የበለጠ ተመራጭ መሆኑን ስላመኑበት በደሴተ ጣና ካሉት ጥንታውያን ገዳማት አንዱ በሆነው በመምኔት አቡነ ሂሩተ አምላክ ዳጋ ቅዱስ እስጢፋኖስ አንድነት ገዳም ከመምህር ኃይለ ማርያም በ1961 ዓመተ ምህረት ማዕረገ ምንኩስናን፣ በዚሁም ዓመተ ምህረት ደግሞ ከብፁዕ አቡነ ማርቆስ የቅስና ማዕረግ ተቀብለዋል። ቅዱስነታቸው በነበራቸው ከፍተኛ መንፈሳዊ ሕይወት በባህር ዳር አውራጃ ልዩ ስሙ በጋሾላ አቡነ ተጠምቀ መድኅን አንድነት ገዳም ገብተው የገዳሙን ሥርዓት እያጠኑ ለገዳማውያን በታዘዘው መሰረት በተግባረ እድ፣ በትምህርት፣ በጸሎተ ማኅበር፣ ለእንግዶች ማረፊያ ቤት በመስራትና አቅመ ደካሞችን በመርዳት ለ2 ዓመታት ገዳሙን አገልግለዋል። ብፁዕ ቅዱስ አባታችን ከፍተኛ መንፈሳዊ አገልግሎታቸውን በዋናነት የጀመሩት በማስተማር ሲሆን፣ የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም አረጊት ኪዳነ ምሕረት ሄደው ለ7 ዓመታት ያህል ድጓ አስተምረዋል። በተጨማሪም በአዲስ አበባ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማሕሌት ሰፊ አገልግሎት ሰጥተዋል። የደብረ ብስራት ቅዱስ ገብርኤል አስተዳዳሪ ሆነው ባስተዳደሩበት ወቅት ለቤተ ክርስቲያን አገልጋዮች መኖሪያ ቤት፣ ለሰንበት ትምህርት ቤት ወጣቶች የመሰብሰቢያ አዳራሽ ከነሙሉ ድርጅቱ አሰርተው ቤተ ክርስቲያኑ የነበረበትን ችግር እንዲቃለል አድርገዋል። ተጀምሮ የነበረው የቤተ ክርስቲያኑ ሕንፃ እንዲጠናቀቅና በአካባቢው የሚገኙ ምዕመናን በሰበካ ጉባኤ ተደራጅተው ቅድስት ቤተ ክርስቲያን እንዲያገለግሉ ከፍተኛ ጥረት አድርገዋል። ሲመተ ጵጵስናና ሐዋርያዊ አገልግሎት። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ባላቸው በቂ የቤተ ክርስቲያን እውቀት፣ ባሳዩት መንፈሳዊ አገልግሎትና የሥራ ወዳድነት ቤተ ክርስቲያናችንን ጥር 13 ቀን 1971 ዓመተ ምህረት ባደረገችው የ13 ኤጲስቆጶስ ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በሶማሌ ጦርነት ፈርሰው የነበሩትን አብያተ ክርስቲያናት በማሰራትና በማሳደስ፣ በጦርነቱ ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት በሃይማኖቱ እንዲጸና፣ ሀገሩን እንዲወድ በማስተማር ሐዋርያዊ ተልዕኳቸውን ፈጽመዋል። ከዚያም በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ በቀድሞ አጠራር ወደ ጎንደር ክፍለ ሀገር ተዛውረው የጎንደር ሀገረ ስብከት ሊቀ ጳጳስ ሆነው ተመድበዋል። ቅዱስነታቸው የጎንደር ሀገረ ስብከት ሊቀ ጳጳስ ሆነው ሲመደቡ ሀገረ ስብከቱ የራሱ ቢሮ አልነበረውም። የሊቀ ጳጳሱ መኖሪያ አደራጅቶ ነበር። በሊቀ ጵጵስና ዘመናቸው የመንበረ ጵጵስናውን ሕንፃ ከማሳደሳቸውም በተጨማሪ ከ17 በላይ ክፍሎችና አንድ ሁለገብ አዳራሽ አስገንብተው መንበረ ጵጵስናው በክፍለ ሀገሩ ከሚገኙት የመንግስትና መንግስታዊ ያልሆኑ ድርጅቶች የላቀ ደረጃ እንዲኖረው አድርገዋል። በወቅቱ እንዲህ ያለ የተሟላ መንፈሳዊ አስተዳደር ያለው ሀገረ ስብከት ስላልነበረ የእሳቸው ሥራ በታላቅ አክብሮት ይነሳ ነበር። ቅዱስነታቸው የጎንደር ሀገረ ስብከት ሊቀ ጳጳስ ከሆኑበት ጊዜ ጀምሮ ባስመዘገቡት የሥራ ብቃት አምስት ጊዜ በብሔራዊ ደረጃ ከ1975 እስከ 1979 ዓመተ ምህረት ድረስ በተከታታይ በአንደኛ ደረጃ ተሸልመዋል። ቅዱስነታቸው ቤተ ክርስቲያናችን ካፈራቻቸው ሊቃውንት አንዱ፣ ይልቁንም ታላቅ ጥረትና ትዕግስት የሚጠይቀው የድጓ ሊቅና መምህር በመሆናቸው ወድቀው ያለ ደጋፊ የነበሩትን የአብነት መምህራንን ያስታወሱና ከፍተኛ የሆነ የአብነት ትምህርት ቤት መስፋፋት እንዲከናወን አድርገዋል። በመሆኑም በክፍለ ሀገሩ ያሉ የአብነት መምህራን የወር ደመወዝ እንዲያገኙ በማድረግ ሊቃውንቱን አበረታተዋል። የአብነት ትምህርት ቤቶችና የሰንበት ትምህርት ቤቶች እንዲስፋፉ የአራቱ ጉባኤ መምህራንና ተማሪዎች በቂ ቀለብ እንዲያገኙ አድርገዋል። በሀገረ ስብከታቸው በሚገኙ የዜማና የመጻሕፍት ትምህርት ቤቶች የሚማሩና የሚያስተምሩ መምህራንና ተማሪዎች የቀለብ ችግር ሲገጥማቸው በእያንዳንዱ አጥቢያ ቤተ ክርስቲያን ሁለትና ከሁለት በላይ ተማሪ በመደበኛነት እንዲያገለግሉና ቀለብ እንዲያገኙ በማድረግ ለዘመናት ጎልቶ ይታይ የነበረውን ችግር አቃለዋል። በተጨማሪም ምዕመናንን በሰበካ ጉባኤ በማደራጀትና በማጠናከር፣ በሀገረ ስብከቱ በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋም በማጠናከር፣ የሰንበት ትምህርት ቤቶችን በማስፋፋት ቅርሳ ቅርሶች በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍት፣ መንፈሳዊ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ፣ የቤተ ክርስቲያኒቱ መመሪያ ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዳዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይ በቀድሞ አጠራር በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረት ቤተ ክርስቲያን በግላቸው አሰርተዋል። በዚህ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን የግል ገንዘባቸውን በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋም፣ ካህናት በተግባረ ዕድ የሚሰለጥኑበት ትምህርት ቤት እንዲከፈት አድርገዋል። ቅዱስነታቸው ምንም መተዳደሪያ ያልነበራቸው የአብነት መምህራን ሊቃውንት በክህነት ከሚያገኙት የግል ገንዘባቸው ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹ ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉ፣ የሀገረ ስብከቱ ሰራተኞችን በትምህርት ሙያቸውን እንዲያሻሽሉ አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅኔ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሦስት ሰዎች ከራሳቸው ደሞዝ በመክፈል ለቤተ ክርስቲያን አገልግሎት እንዲያበረክቱ አድርገዋል። ቅዱስነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት በ1972 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ የሊቀ ጵጵስና ማዕረግ ተቀብለዋል። በቅዱስነታቸው ሊቀ ጵጵስና ዘመን 43 አዳዲስ አብያተ ክርስቲያናትን ተክለዋል። 185 አብያተ ክርስቲያናትን አሰርተዋል። የልማት ስራዎችን በተመለከተ የድጓ ምስል ሊጋባ ቅዱስ ሚካኤል የሞተር ወፍጮ በማስተከል ለካህናትና ደመወዛቸውን እንዲችሉ በማድረግ፣ የተራቆቱ ቦታዎች በደን እንዲሸፈኑ በማስተባበር በርካታ የልማት ስራዎችን ሰርተዋል። ዘመነ ፕትርክናና ዓለም አቀፋዊ ሐዋርያዊ ተግባራት። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ቅድስት ሐዋርያዊት ቤተ ክርስቲያን ለ112 ዓመታት በፓትርያርክነት ሲመሩ የቆዩት ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ አረፍተ ዘመን ገቷቸው ግንቦት 28 ቀን 1980 ዓመተ ምህረት በሞተ ሥጋ መለየታቸውን ተከትሎ የቅዱስ ሲኖዶስ ምልዓተ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ መንበር ለመሰየም በተደረገው ምርጫ ነሐሴ 22 ቀን 1980 ዓመተ ምህረት በእጩነት ከቀረቡት ሦስት ሊቃነ ጳጳሳት መካከል በቅዱስ ሲኖዶስ የተዘጋጁትን መመዘኛዎች በማሟላትና ከፍተኛ ድምፅ በማግኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በመሆን ተመርጠዋል። በወቅቱ በመራጭነት የተሳተፉት የቅዱስ ሲኖዶስ አባላት፣ የአጠቃላይ መንፈሳዊ ሰበካ ጉባኤ ሥራ አስፈጻሚ ኮሚቴ አባላት፣ ከየሀገረ ስብከቱ የሰበካ ጉባኤ ሥራ አስፈጻሚ ኮሚቴ አባላት ተወካዮችና ከቀደሙት የአንድነት ገዳማትና አድባራት ተወካዮች በድምሩ 109 መራጮች ሲሆኑ ከእነዚህ መካከል 101 ድምፅ አግኝተው በከፍተኛ ድምፅ በመመረጥ ነሐሴ 29 1980 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተሹመዋል። ብፁዕ ቅዱስ አቡነ መርቆሬዎስ በአገር ቤት በመንበራቸው የቆዩት ለ3 ዓመት ሲሆን የተቀሩትን ዓመታት ያሳለፉት በስደትና ከስደት ተመልሰው በአገር ቤት ነው። በእነዚህ ጊዜያት የተለያዩ ሐዋርያዊ አገልግሎቶችን በአገር ውስጥና ከአገር ውጭ አከናውነዋል። በአገር ውስጥ ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ሆነው የተሾሙበት ወቅት አገራችን ታላቅ ፈተና ላይ የነበረችበት ወቅት ነው። በአንድ በኩል አገሪቱን የሚመራው መንግስት የሚከተለው ርዕዮተ ዓለም እግዚአብሔር የለሽ መሆኑ ቤተ ክርስቲያን ራሷን በራሷ እንድትደግፍ ግድ ብሏት ነበር።
በሌላ በኩል ደግሞ በሰሜኑ የሀገራችን ክፍል የነበረው ጦርነት ታላላቆቹንና ጥንታውያን ገዳማትና አድባራትን የጦርነት ቀጠና በማድረጋቸው ምዕመናንና ካህናት ከባድ አደጋ ላይ ነበሩ። በዚህ ወቅት ብፁዕ ወቅዱስ አቡነ መርቆሬዎስ ቤተ ክርስቲያን ራሷን በራሷ የምትችልበት መንገድ በከፍተኛ ደረጃ እንድታስብበት፣ ካህናቱም ከመንፈሳዊ አገልግሎት ጎን ለጎን በተለያዩ የሙያ ስራዎች አገራቸውን የሚጠቅሙበትን ልምድ እንዲቀስሙ ባለፉት ቅዱሳን አባቶች የተጀመረው የሰበካ ጉባኤ ማደራጃና የስብከተ ወንጌል ማስፋፊያ እንቅስቃሴ በሰፊው እንዲከናወን አድርገዋል። ቅዱስ ፓትርያርኩ በዚህ ሳይወሰኑ በወቅቱ መንግስትና በሰሜን ክፍል በነበሩ ጠባቂዎች መካከል ይካሄድ የነበረውን የእርስ በርስ ጦርነት በሰላም እንዲቋጭ ለማድረግ ጥረት አድርገዋል። ይኸውም በሀገር ውስጥ ያሉትን የሃይማኖት መሪዎች በማስተባበር የሰላም ጥሪ ለሁለቱም አካላት አቅርበዋል። በስልጣን ላይ ለነበረው መንግስት ቅዱስነታቸው በአካል ተገኝተው የሰላሙን መልእክት ያቀረቡ ሲሆን፣ በበረሃ ለነበሩት ታጣቂ ኃይሎች ደግሞ በዓለም አብያተ ክርስቲያናት ጉባኤ ተወካይና በሌሎች ዓለም አቀፍ ተቋማት በኩል እንዲደርስ አድርገዋል። ቅዱስነታቸው ታላላቆቹ የትግራይ ገዳማትና አድባራት እንዲሁም የትግራይ ክፍለ ሀገር ሕዝብ በችግር ላይ በነበሩበት ወቅት ቤተ ክርስቲያን የበኩሏን እርዳታ እንድታደርግ መመሪያ ሰጥተዋል። ቅዱስነታቸው የታላቂቱ ገዳም የርዕሰ አድባራት ወገዳማት አክሱም ጽዮን ካህናት እጅግ ከባድ ችግር ላይ በነበሩበት ወቅት ለቤተ ክርስቲያኒቱ እድሳት በሚል ስም ለካህናቱ እገዛ እንዲውል 100,000 ብር፣ አንድ ተሳቢ የጭነት መኪናና አንድ ፒካፕ መኪና እንዲሰጥ አድርገዋል። በዚህ ምክንያት በወቅቱ ከነበረው መንግስት ጋር ለመጋጨት ገንዘቡንም የላኩት ለአክሱም ጽዮን ሳይሆን ለወያኔ ነው በሚል ከፍተኛ ፈተና ተነስቶባቸው ነበር። ቅዱስነታቸው በወቅቱ ሀገራችን ምንም እንኳ በልዩ ልዩ የተፈጥሮና ሰው ሰራሽ ችግሮች ተወጥራ የነበረች ብትሆንም በተለያዩ አህጉረ ስብከቶች ሐዋርያዊ ጉብኝት በማድረግ የሰላም ግንባታ ማስተባበሪያ በማዘጋጀት ሰባክያነ ወንጌልን ከማሰማራት ጋራም የገንዘብና የንዋየ ቅድሳት ድጋፍ አድርገዋል። ቅዱስነታቸው በዘመነ ፕትርክናቸው ከስደት በፊት የቤተ ክርስቲያን ሐዋርያዊ አገልግሎት ለማስፋፋትና ለማጠናከር በመንፈሳዊ ትምህርታቸውና እውቀታቸው በምንኩስና ሕይወታቸው የተመሰከረላቸው ስድስት ኤጲስቆጶሳት በ1983 ዓመተ ምህረት በቅድስት ሥላሴ ካቴድራል በአንብሮተ እድ ሹመዋል። በዚሁ የፕትርክና ዘመናቸው በውጭ አገር በምዕራብ ጀርመን ልዩ ልዩ ከተሞች፣ በስዊዘርላንድ ጄኔቫ ሐዋርያዊ ጉዞ በማድረግ ትምህርተ ወንጌል ሰጥተዋል። በዓለም አብያተ ክርስቲያናት ጉባኤ በአካል በመገኘት የዓለም አብያተ ክርስቲያናት ማህበራዊ ግንኙነት እንዲጠናከር አድርገዋል። አስቀድሞ በሀገረ እስራኤልና በኢትዮጵያ መካከል ተቋርጦ የነበረውን የዲፕሎማሲያዊ ግንኙነት ዳግም እንዲቀጥል አድርገዋል። በግሪክ አቴንስ ባደረጉት ሐዋርያዊ ጉዞ በሀገሪቱና በኢትዮጵያ እንዲሁም በአብያተ ክርስቲያናት መካከል ያለው ግንኙነት እንዲጠናከር አድርገዋል። በውጭ ሀገር ባደረጓቸው ሐዋርያዊ ጉዞዎች በየሀገራቸው የሚገኙ ኢትዮጵያውያንን በማጽናናት ቃለ ቡራኬና ቃለ ምዕዳን በመስጠት የቤተ ክርስቲያን አገልግሎት እንዲጠናከር አድርገዋል። በስደት ሀገር የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ የስደት ታሪክ በ1983 ዓመተ ምህረት በሀገራችን ኢትዮጵያ ከተደረገው የመንግስት ለውጥ ጋር የተያያዘ ነው። በወቅቱ በትረ ስልጣኑን የተረከበው ገዢው የኢህአዴግ መንግስት ከቅዱስነታቸው ጋር መስራት እንደማይፈልግ በተለያዩ መንገዶች የሚያደርገው ፖለቲካዊ ጫና እየተባባሰ በመምጣቱና ቅዱስነታቸው በሕይወት እያሉ አዲስ ፓትርያርክ እንዲሾም በማድረጉ ወደ ሀገረ ኬንያ በመሰደድ አስከፊው የስደት ሕይወት የሚጠይቀውን ሁሉ እየተጋፈጡ በዚያ ለ5 ዓመት ብዙ ጽዋትወ መከራ ተቀብለዋል። በመቀጠልም ቅዱስነታቸው በፈቃደ እግዚአብሔር ወደ ሰሜን አሜሪካ ያቀኑት ወደ ዋሽንግተን ሲያትል ነበር።
ከዚያም በካናዳ፣ በዋሽንግተን ዲሲ፣ በአትላንታ፣ በዴንቨር፣ በኦሃዮ ግዛቶች ማረፊያቸውን እያደረጉ በመላው ሰሜን አሜሪካ ሐዋርያዊ አገልግሎታቸውን አከናውነዋል። ብፁዕ ወቅዱስ አቡነ መርቆሬዎስ በአብዛኛው ጊዜያቸውን የሚያሳልፉት በጸሎት፣ በጾም፣ በ24 ሰዓት አንድ ጊዜ ብቻ በመመገብና ለምዕመናን ትምህርተ ወንጌል ቃለ ምዕዳንና ቃለ ቡራኬ በመስጠት ነበር። በተለይ ቅዱስነታቸው ለሥርዓተ ማሕሌት በነበራቸው ልዩ ፍቅር የማሕሌት አገልግሎት በሚኖርበት ጊዜ ከሁሉ ቀድመው በመገኘት በፍጹም ትጋትና ተመስጦ ሥርዓተ ማሕሌቱን ይመሩ ነበረ። ቅዱስነታቸው በስደት በነበሩባቸው ዓመታት በሰሜን አሜሪካ ከ180 በላይ አብያተ ክርስቲያናት እንዲመሰረቱ በማድረግ በአፍሪካ፣ በአውሮፓ፣ በአውስትራሊያና ኒውዚላንድ በርካታ አብያተ ክርስቲያን እንዲመሰረቱ በማድረግ ቤተ ክርስቲያን እንድትስፋፋ አድርገዋል። በእነዚህ አህጉረ ስብከት ያለውን መንፈሳዊ አገልግሎት ለማጠናከር ጥር 13 ቀን 1999 ዓመተ ምህረት ዘጠኝ ኤጲስቆጶሳትን በዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል፣ ጥር 20 ቀን 1999 ዓመተ ምህረት በካናዳ ቶሮንቶ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ካቴድራል አራት ኤጲስቆጶሳትን በአንብሮተ እድ ሹመዋል። እንዲሁም ሰኔ 12 ቀን 2008 ዓመተ ምህረት በኦክላንድ ካሊፎርኒያ ደብረ ሰላም መድኃኔ ዓለም ካቴድራል ሰባት ኤጲስቆጶሳትን በአንብሮተ እድ ሹመዋል። በጊዜው በአገር ውስጥ ከነበረው ቅዱስ ሲኖዶስ ጋር የነበረው አለመግባባት የበለጠ እንዳይስፋፋ በማሰብ ቅዱስነታቸው አንድም ጊዜ በጉዳዩ ዙሪያ ለጋዜጠኞች መግለጫ ባለመስጠት ከባቴ አበሳና የትዕግስት ባለቤት መሆናቸውን አስመስክረዋል። ከስደት መልስ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከሚወዷት ቅድስት ሀገራቸው ኢትዮጵያ ከሚወዱት ሕዝባቸው ተለይተው ለ26 ዓመታት በሐዋርያዊ አገልግሎትና በጸሎት ቆይተዋል። በእነዚህም ዓመታት ስለ ቤተ ክርስቲያን አንድነት፣ ስለ ሀገራቸው ሰላም፣ ፍትሕና አንድነት ያለማቋረጥ በመጸለይና ወደ ሀገራቸው ለመመለስ ዘወትር ተስፋ በማድረግ አምላካቸውን በጸሎት ይማጸኑት ነበር። በቅዱስ ሲኖዶስ ፈቃድ ተቋቁሞ ለቤተ ክርስቲያን ሰላምና አንድነት ሲሰራ የነበረው የሰላምና የአንድነት ጉባኤ ሶስት የሰላምና አንድነት ጉባኤያትን ቢያከናውንም በወቅቱ ፈቃደ እግዚአብሔር ስላልሆነ ሊሳካ አልቻለም ነበር። አራተኛው የሰላምና አንድነት ጉባኤ ከማካሄዱ በፊት በእግዚአብሔር ፈቃድ በሀገራችን ኢትዮጵያ የመጣውን የመንግስት ለውጥ ተከትሎ በጠቅላይ ሚኒስትርነት የተሾሙት ክቡር ዶክተር አብይ አህመድ የኢትዮጵያን አንድነት ለማጠናከር የቤተ ክርስቲያን አንድነት መመለስ ቁልፍ ተግባር መሆኑን በማመን በሁለቱ ሲኖዶሶች መካከል እርቀ ሰላም እንዲወርድ ለቅዱስ ሲኖዶስ ባቀረቡት ማሳሰቢያና መነሻነት በጉዳዩ ላይ የመከረው የቅዱስ ሲኖዶስ ምልዓተ ጉባኤ ለጉዳዩ ትኩረት በመስጠት እርቀ ሰላሙ እንዲከናወን በብፁዓን አባቶች የሚመራ ልዑክ ሰይሟል። በዚህ መነሻነት በቅዱስ ሲኖዶስ መካከል የነበረው ልዩነት በአራተኛው የሰላምና የአንድነት ጉባኤ ተወግዶ የቅድስት ቤተ ክርስቲያን ሰላምና አንድነት ሲታወጅ ሐምሌ 25 ቀን 2010 ዓመተ ምህረት ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ወደ ሀገረ አሜሪካ በተጓዙበት አውሮፕላን ቅዱስነታቸውን በስደት ከነበሩበት ብፁዓን አበው ሊቃነ ጳጳሳት ጋር ወደ ሀገራቸው ኢትዮጵያ ይዘው ተመልሰዋል። በዚህም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቤተ ክርስቲያኒቱ አንድነት መመለስ ያበረከቱት ከፍተኛ አስተዋጽኦ በቤተ ክርስቲያኒቱ ታሪክ ሁልጊዜ ሲታወስ ይኖራል። ቅዱስነታቸው በመንበረ ፕትርክናቸው ሆነው ከዚህ ዓለም ድካም እስካረፉበት ቀን ድረስ ስለ ሀገራቸው፣ ስለ ቤተ ክርስቲያንና ስለ ሕዝብ አንድነት ሲጸልዩ ሲባርኩ ቆይተዋል። ማጠቃለያ፣ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ 7 ዓመት በድጓ መምህርነት፣ ለበርካታ ዓመታት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅኔ ማህሌትና በቅዳሴ አገልግሎት፣ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በመሆን፣ በሊቀ ጵጵስና ከ1971 ዓመተ ምህረታቸው እጅግ በጣም ትጉህና ጠንካራ፣ ለእውነት የቆሙና ላመኑበት ጉዳይ እስከ ሕይወት መስዋዕትነት ለመክፈል የማይሳሱ፣ ከልጅነታቸው ጊዜ ጀምሮ ቅድስት ቤተ ክርስቲያናቸውን በመንፈሳዊ ተልእኮ በንጽህናና በቅድስና ያገለገሉ፣ ኦርቶዶክስ ተዋሕዶ ሃይማኖታቸውን፣ ቅድስት ሀገራቸው ኢትዮጵያን የሚወዱ፣ ሥጋዊ ምቾቶች በሚበዛበት የምዕራብ ዓለም ኑረው ለሥጋዊ ጥቅም ያልተንበረከኩ፣ በምናኔና በልግስና ሕይወት የኖሩ ቅዱስ አባት ነበሩ። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከስደት የተመለሱት ሰማዕቱ ቅዱስ መርቆሬዎስ በሚታሰብበት ዕለት መሆኑ የቅርብ ጊዜ ትውስታ ነው። አሁንም ባደረባቸው ሕመም በሕክምና ሲረዱ ቆይተው ሰማዕቱ ቅዱስ መርቆሬዎስ በሚዘከርበት ዕለት የካቲት 25 ቀን 2014 ዓመት ከዚህ ዓለም ድካም አርፈው ወደማያልፈው ዓለም ተሸጋግረዋል። የቅዱስነታቸው አስከሬን በክብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተወስዶ ጸሎተ ፍትሐትና ስብሐተ እግዚአብሔር ሲከናወን ካደረ በኋላ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በኢፌዴሪ የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የጠቅላይ ሚኒስትር ጽሕፈት ቤት፣ የፕሬዝዳንት ጽሕፈት ቤት ተወካዮች፣ ክብርት ፕሬዝዳንት፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው፣ የየድርጅቱና የመንፈሳዊ ኮሌጅ ዩኒቨርሲቲ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ከመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከት የተወከሉ ኃላፊዎች፣ መቀመጫቸውን አዲስ አበባ ያደረጉ ዲፕሎማቶችና የውጭ ሀገራት ዓለም አቀፍ ተቋማት ተወካዮች፣ የመንፈስ ቅዱስ ልጆቻቸው፣ ወዳጅ ዘመዶቻቸው በተገኙበት መጋቢት 4 ቀን 2014 ዓመተ ምህረት ሥርዓተ ቀብራቸው በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል በአክብሮት ተፈጽሟል። እግዚአብሔር አምላካችን የብፁዕ ቅዱስ አባታችን ነፍሳቸውን ለወዳጆቹ ከቅዱሳን ጻድቃንና ሰማዕታት ባዘጋጀው መካነ ዕረፍት በክብር ያሳርፍልን፣ እኛንም ያጽናን። ወስብሐት ለእግዚአብሔር። መጋቢት 4 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ።
ጀርመንና አካባቢው ሀገረ ስብከት ዋና ስራ አስኪያጅ አጠር ያለ የምስጋና ቃላቸውን ያሰማሉ። አንዱ ኑዛዜ ለእሳቸው ነበርና ወደ ሀገራቸው መመለስ ይፈልጉ ስለነበር ብፁዕ ቅዱስ አባታችን ያንን ጨምረው አጠር ያለ መልእክት አስተላልፈው ወደ ቀጣዩ መርሃ ግብር እንሄዳለን።
ለዚህ ሰዓት እግዚአብሔር ፈቃዱ ሆኖ በዚህ ሰዓት ስላቆመኝ ፈጣሪዬን በመጀመሪያ አመሰግናለሁ። እንደ ቤተሰብ መቼም ሐዘኑ የሁሉም ነው። እኛ በእውነት ደፍረን ለማመስገንም አንችልም። ግን በቤተሰብ ስም እግዚአብሔር ለዚህ ስላደረሰን፣ አባታችን በዚህ መልክ እግዚአብሔር ስለተቀበለልን እግዚአብሔር እናመሰግናለን። በዚሁ አጋጣሚ አራት ቃላት፣ በአጭር ቃላት አራት ነጥብ ለ2 ደቂቃ ተሰጥቶኝ ከሆነ ሀሳቤን እጨርሳለሁ። ከሲመት እስከ ስደት፣ ከስደት እስከ ሚጠት ከቅዱስ አባታችን ጋር በዋሉበት እየዋልኩ፣ ባደሩበት እያደርኩ የነበረውን የስደት ሕይወት አብሬ ያየሁትን አጠር አድርጌ ለመግለጽ ነው። አንደኛ፣ ከአዲስ አበባ እስከ ሞያሌ፣ ከሞያሌ እስከ ናይሮቢ፣ ከኬንያ ናይሮቢ እስከ አሜሪካ፣ ከአሜሪካ እስከ ኢትዮጵያ አዲስ አበባ የነበረውን ከፍተኛ የስደት ሕይወት፣ የነበረውን ከባድ ወቅትና ዘመን እግዚአብሔር በኪነ ጥበቡ አስወግዶና አሳልፎ በሚገርም ሁኔታ ቅዱስ አባታችን ወደ ምድራቸው ወደሚወዷት፣ ሳይወዱ ጥለዋት ወደ ሄደችው ወደ ሀገራቸው በሕይወት ስላደረሰልን በእውነት እግዚአብሔር ይመስገን። ሁለተኛ፣ በቅንነት፣ በአርምሞ፣ በጽማዌ፣ በዝምታ እግዚአብሔር ምን አይነት ተአምር እንደሰራ ሳስብ ይገርመኛል። ምክንያቱም ጽሞናው፣ ዝምታው ምስጢር ነበር፣ መልእክት ነበረው። በጽሞና ውስጥ እግዚአብሔር ብዙ ስለሰራ በዚህ ዓለም እኔ እንደሚሰማኝ የሰው ልጅ የማይችለው ነገር ቢኖር ዝም ማለት ነው፣ ዝምታ ነው። ለቅዱስ አባታችን ይህን ቻሉት። የማይቻለውን እግዚአብሔር ስላስቻላቸው ይህ ይገርመኛል፣ ይደንቀኛል። ሶስተኛ፣ ቅዱስ አባታችን የሚወዷት ሀገራቸውን ጥለዋት የወጡት በቦሌ ሳይሆን በሞያሌ ነበር። በክብር ሳይሆን በውርደት ነበር። በመከራ፣ በፈተና፣ በጫካ፣ በበረሃ፣ በፀሐይና በጨለማ፣ በስጋትና በጭንቀት ነበር። እግዚአብሔር ይህን ሁሉ የፈተና ሕይወት አሳልፎ ነገር ግን ሚጠታቸውን ወደ ሀገራቸው የተመለሱበትን በተለይም ሲነገር እንደነበረው ሐምሌ 25 ቀን በሰማዕቱ በቅዱስ መርቆሬዎስ ዕለት ቅዱሱ ፓትርያርክ በሞያሌ ሳይሆን በቦሌ፣ በውርደት ሳይሆን በክብርና በሞገስ፣ በልዕልና፣ በከፍታ እግዚአብሔር ወደ ምድራቸው ስለመለሳቸው ያስደምመኛል። እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሳይገለጥ ተሸፍኖ፣ ሳይታወቅ ተሰውሮ የሚቀር ነገር የለምና በጨለማ የነገርኳችሁን በብርሃን ተናገሩት። በጆሮ በሹክሹክታ የነገርኳችሁን በሰገነት ላይ ሆናችሁ ስበኩት የሚለው ነው። ይህ መለኮታዊ ቃል ጊዜ እየጠበቀ የቅዱሳን አባቶች ገድላቸው፣ የተሰወረ ገድላቸው፣ ክብራቸው ሲገለጽበት፣ ክብራቸው ሲንጸባረቅበት ኖረዋል። ዛሬም ተሰውሮ የነበረ የብፁዕ ቅዱስ አባታችን መርቆሬዎስ ገድል የተገለጸበት፣ በተገለጸው ገድላቸው ላይ ተጭኖ የመጣው እንደ ፀሐይ የሞቀ እንደ ጨረቃ የደመቀ ክብራቸው በዓለም ዙሪያ የተንጸባረቀበት ቀን ነው። በመጨረሻ አንደበታቸውን በአርምሞ ዘግተው የእግዚአብሔርን ድንቅ ሥራ በአንክሮ በተዘክሮ እያሰቡ የሕሊና ጸሎት 24 ሰዓት ሳያቋርጡ በመኖራቸው እግዚአብሔር ልመናቸውን ተቀብሎ በጠቅላይ ሚኒስቴር አብይ አህመድ እሳቸውን ምክንያት የነገሩ ፍጻሜ እንዲደርስ ወደ ሀገራቸው ለመግባት ምክንያት እንዲሆኗቸው እግዚአብሔር አድርጎ ይዘናቸው መጥተናል። እግዚአብሔር ፈቅዶ፣ ምክንያቱም ይህንን ክብር አዘጋጅቶላቸዋልና ነው። ጸሎታቸው ተሰምቷልና ነው። አዎ። አሁን ተገለጠ፣ በወንጌል እንደተጻፈው ያልተገለጠ ተሸፍኖ የሚቀር የለም ተብሏልና በወንጌሉ ተገለጠ ክብራቸው፣ ገድላቸው። እኔ እግዚአብሔር የለመንኩትን አይነሳኝም። ክብር ምስጋና ለእግዚአብሔር ይሁን። ሳልሞት የአቡነ መርቆሬዎስን ወደ ሀገራቸው መመለስ አሳየኝ ብዬው ነበረ። አየሁ፣ አሳየኝ። ለዚህ ክብር አበቃቸው። ደክመው ነበርና የድካማቸውን ዋጋ እዚሁ በአርምሞ አይተናል። በክብር እንደተቀበላቸው እናረጋግጣለን።
እጅግ ያሸበረቀ የቀብር ስነ ስርዓት ነው አሁን የተፈጸመላቸው ብፁዕ ወቅዱስ አቡነ መርቆሬዎስ። እሳቸውም ቀና ሰው ነበሩ። ቀና ሰው ነበሩ። በእውነቱ ብዙ 3 ዓመት ያህል እዚህ ቅድስት ሥላሴ አብረን ኖረናል እና የተቀራረብን ሰዎች ነበር፣ ጓደኞች ነበር እንዲያውም። እና እሳቸው በየትም ሰዓት በየትም ጊዜ ክፉ ተናግረው አያውቁም። ከአፋቸው ክፉ አይወጣም። በእውነቱ ክፉ አይወጣም። ሰውን አያሙም። መጥፎም ቢሆን ማንሳት አይፈልጉም፣ መጥፎ ነገርም ቢኖር። እና በጣም ቀና ሰው ነበሩ። ታላቅ አባት ነበሩ። ያው የመከራ ጊዜም እንግዲህ ምን ጊዜም ቢሆን የመከራ ጊዜ እየተከታተለ ነው የሚመጣው እና ወደ አምላካቸው እግዚአብሔር ተጠርተዋል። ሁላችንም የማንቀርበት ነው። ተራ ጠብቀን ነው የምንቀበጠው፣ ተራ እየጠበቅን ነው ያለነው እና ተራቸው ደርሶ ወደ ማያልፈው ዓለም መጀመሪያውና ጥንትና ፍጻሜው መቼ እንደሆነ አይታወቅም። ወደማያልፈው ዘላለማዊ ወደ ሆነው ሕይወት ከዚህ ከመከራው ዓለም፣ ከዚህ ከአስቸጋሪው ዓለም፣ ከዚህ ከአሳዛኙ ዓለም ወደ አምላካቸው ወደ ዘላለማዊ ሕይወት ሄደዋል እና ሁላችሁም የብፁዕ ወቅዱስ አቡነ መርቆሬዎስን የሽኝት ስነ ስርዓት ለመቀበል ከውስጥ ከውጭም ከውስጥም የተሰበሰባችሁ ወገኖቻችን ሁሉ፣ እንደዚሁም የአኃት አብያተ ክርስቲያናት፣ የኮፕቲክ ኦርቶዶክስ አብያተ ክርስቲያናት ታዩዋቸዋላችሁ። ሁለት ሊቀ ጳጳሳት አሉ። ከህንድ ኦርቶዶክስ፣ ከአኃት አብያተ ክርስቲያናት እነሱም ሁለት ሊቃነ ጳጳሳት አይታችኋል። እነዚህ ሁሉ በተገኙበት ከዚህ ከሀገር ውስጥ ያለው ደግሞ ያሉት የአብያተ ክርስቲያናት ወኪሎች፣ አባቶች፣ ወንድሞች ሁሉም ተገኝተዋል። የኦርቶዶክስ ብቻ አይደለም፣ ትናንትና ተነግረዋል። ሁሉም የሁሉም ሐዘን ስለሆነ ሁሉም የሐዘኑ ተካፋይ ሆነዋል። በባለቤትነትም ሐሳቡን ገልጸዋል፣ ሐዘንን ገልጸዋል። ሁሉም በእውነቱ የተቀደሰ ሽኝት ነው። ይሄ ሽኝት በጣም በጣም የተከበረ እና ብፁዕ ወቅዱስ አቡነ መርቆሬዎስ ሰው ሁሉ የደከመው ይሄ ክብር እንዳይቀር ነው። ክብር በሀገር ነው። ሰው በሀገሩ ነው የሚከበረው። ሠናይ ለብእሲ መቅበርቱ ውስተ ርስቱ ነው እና ዛሬም ትናንትናም ዛሬም በእውነቱ የደረሰው ስነ ስርዓት እጅግ የሚያስደስት፣ እጅግ እጅግ የሚያስገርምም ማለት ይቻላል። ወጣት አልቀረ፣ ሽማግሌው አልቀረ፣ ሴቱ፣ ወንዱ፣ ሕፃኑ፣ ሽማግሌው፣ ካህኑ፣ ሊቃውንቱ ሁሉም ነው የተሳተፈበትና የዚህን ሐዘን ተካፋይ የሆነውና እግዚአብሔር አምላካችን ደግሞ ሰዓቱን ባርኮ ሰላማዊ አድርጎ ፍጹም የሆነ ሰላማዊ የሆነ ስነ ስርዓት ተፈጽመዋልና ሁላችንም እንኳን ደስ ያለን። የብፁዕ ወቅዱስ አቡነ መርቆሬዎስ ሐዘን የእገሌ ወገሌ አይደለ፣ የሁላችንም ሐዘን፣ የሁሉም ሐዘን ነው። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዘን ነው እና ሐዘናችንን እግዚአብሔር ተቀብሎ ለሀገራችን ሰላምን ያውርድልን።
አሜን።
የእሳቸውም በረከትና ረድኤት በኢትዮጵያ ላይ ያሳድር።
አሜን።
እግዚአብሔር አምላክ ሁላችንንም እግዚአብሔር ይባርከን ይቀድሰን። ሁላችሁንም እናመሰግናችኋለን። እግዚአብሔር አምላክ ሁላችንም በዚሁ እንደተሰበሰብነው ፍቅራችን የጸና፣ ሰላማችን የጸና፣ አንድነታችን የጸና እንዲሆንም እንለምነዋለን። እግዚአብሔር አምላካችን ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። አቡነ ዘበሰማያት።
ክቡራን ተመልካቾቻችን፣ እንግዲህ በዛሬው ዕለት መጋቢት 4 2014 ዓመተ ምህረት ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በተገኙበት እንዲሁም ብፁዓን ሊቃነ ጳጳሳትና ከፍተኛ የመንግስት ባለስልጣናት፣ ሚኒስትሮች፣ የአኃት አብያተ ክርስቲያናት ተወካዮችና ፓትርያርኮች በተገኙበት የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው ፓትርያርክ ስርዓተ ቀብር በቅድስት ሥላሴ ካቴድራል በዛሬው ዕለት ፍጻሜውን አግኝቷል ማለት ነው። እንግዲህ በነበሩት ስርዓቶች ሁሉ የነበረው የሽኝት መርሃ ግብር፣ የጸሎት ስነ ስርዓት ወደ እናንተ ስናደርስ ነበረ። እንግዲህ ብፁዕ አባታችን በመልእክታቸው የእሳቸው ማለፍ በመንፈስ ከኛ ጋር በመሆናቸው፣ በስጋ በመለየታቸው ብናዝንም ከኛ ጋር ስለሆኑ ሐዘን አይገባም፣ የሁላችንም አባት ነው፣ ሐዘኑ የሁሉም በመሆኑ ሐዘናችን መጠን ሊኖረው ይገባል በማለት አባታዊ መልእክት አስተላልፏል። የተለያዩ መልእክቶች የአኃት አብያተ ክርስቲያን ተወካዮችም መልእክታቸውን ያስተላለፉበትና ልዩ ደማቅ ብፁዓን አበው ሊቃነ ጳጳሳትና የመንግስት ባለስልጣናትም እንደዚሁም የተሰማቸውን ስሜት የገለጹበት የብፁዕነታቸው ግብዓተ መሬት ወይም ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል በዛሬው ዕለት ተፈጽሟል። ወደ እናንተ ስናደርሰው የነበረው መርሃ ግብር በዚሁ ፍጻሜው አግኝቷል። ከአባታችን ረድኤት በረከታቸው ይክፈለን። ሰላም።